وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ እንዲሁም ደግሞ በመጀመሪያ ደረጃ ከተለያየ ቦታ ጊዜያችሁን ሰጥታችሁ ዒልም ላይ ተቀማምጣችሁ ለመማርና ለመመካከር የመጣችሁ ኡስታዞች፣ እንዲሁም ደግሞ የዚሁ አካባቢ የቡታጅራ ወጣቶች፣ በኸይር ስራ ላይ ሽቅድድም የምታደርጉ ከተለያየ ክልል የመጣችሁ ኡስታዞች፣ ስራችሁን አላህ ጥሩ ሚዛን ላይ ያስቀምጥላችሁ። አላህ እንግዲህ ከምትሰሩትና ከምትለፉት ልፋት በላይ አድርጎ ጥሩ ምንዳን እንዲመነዳችሁ በአላህ ተስፋ እናደርጋለን። እንዲሁም ደግሞ እዚህ አካባቢ ያለን ወጣቶች ይህንን ኒዕማ ብዙ ቦታ ሰዎች እያገኙት አይደለም። እዚህ መስጂድ ላይ ያለው፣ እዚህ ከተማ ላይ ያለው ኒዕማ ከተለያየ ቦታ ያሉ አስቀሪ ኡስታዞች መጥቶ እዚህ ጋር ሙዛከራ ማድረጋቸው፣ መተዋወሳቸው፣ አንዳቸው የማያውቁትን ለአንዳቸው share መደራረጋቸው፣ ነሲሃ መደራረጋቸው፣ በአላህ ዲን ላይ አማና ተባብሎ መለያየት፣ ብዙ ሰዎች ዛሬ ለሰከንድ መስጊድ ውስጥ ቁጭ ብሎ የአላህን ቃል መስማትና ማወቅ የማይችሉበት ደረጃ ላይ በተደረሰበት ሰዓት እንዲህ አይነት ኒዕማ ማግኘት ትልቅ ፈዳይ ነው። አላህ ሁላችንም ለእንዲህ አይነት ስራ አላህ ይወፍቀን እና ወጣቶች በተለይ እዚህ አካባቢ ያላችሁ ወጣቶች በጣም ብዙ ኸይራቶች አሉ እዚህ አካባቢ። አልሐምዱሊላህ። ኒዕማ إذا شكرت النعمة زادت፣ ኒዕማ አላህ ከተመሰገነበት ይጨምራል። وإذا كفرت زالت፣ እንዲሁም ደግሞ ካስተባበልነውና ካልተቀበልን ካልሰራንበት ያቺ ነገር ከእጃችን ታመልጣለች። ስለዚህ እንዲህ አይነት ቦታዎችን ፈልገን ያለንበትን ደረጃ ከፍ ማድረግ መቻል አለብን። የእውቀት ደረጃችንን፣ ለዲን ያለንን ስሜት መቀየር መቻል አለብን። አቋማችንን ቀጥ ለጥ ማድረግ መቻል አለብን። ለምን ዱንያ ጠፊ የሆነች ነች። አላህ ስብሓነሁ ወተዓላ
وما الحياة الدنيا إلا متاع الغرور.
ዱንያ ብሎ ማለት መሸንገያ እንጂ ምንም አይደለችም ነው የሚለው።
وتزودوا فإن خير الزاد التقوى واتقون يا أولي الألباب.
ስንቅን ተሰነቁ፣ ስንቅ ያዙ፣ አከማቹ። ከስንቆች በላጭ ስንቅ ብሎ ማለት አላህን መፍራት ነው ይላል። አላህን ለመፍራት ወደ አላህ ለመቃረብ የመጀመሪያው የሚረዳን ምንድነው? ዒልም ነው። ዒልሙል ኪታቢ ወሱና፣ የአላህን ቃል ማወቅ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ማወቅ፣ ከዛ በኋላ የሰለፎችን የሰሃቦችን መንገድ ጠንቅቆ ማወቅ አላህን ለመፍራት የመጀመሪያው መሳሪያ ዒልም ነው። ዒልም የሌለው ሰው አላህን እንዴት እንደሚጠነቀቅ፣ አላህን እንዴት እንደሚያውቅ፣ የሰላት አሰጋገድ፣ የዘካ አሰጣጥ፣ የሽርኩ አደገኛነት፣ የቢዳ አደገኛነት፣ የሙብተዲ አደገኛነት፣ የውሸት አደገኛነት፣ የሌብነት አደገኛነት፣ የአጭበርባሪነት አደገኛነት፣ የውሸተኛነት አደገኛነት ዒልም የሌለው ሰው ጠንቅቆ አያውቅም። አላህ ስብሓነሁ ወተዓላ ምንድን ነው የሚለው?
إنما يخشى الله من عباده العلماء.
አላህን በጥንቃቄ የሚጠነቀቁትና የሚፈሩት እነዛ አላህን የሚያውቁ ሰዎች ናቸው፣ ዒልም የተሰጣቸው ሰዎች ናቸው ይላል። ስለዚህ እንዲህ አይነት ኸይር ያለበት ቦታ ላይ ወጣቶች አማና አደራ አደራ እንሳተፍ። ጊዜያችንን በቀልድ እንዳናሳልፈው። ነብዩ ዓለይሂ ሰላቱ ወሰላም
حدثنا المكي بن إبراهيم قال أخبرنا عبد الله بن سعيد وهو ابن أبي هند عن أبيه عن ابن عباس رضي الله عنهما قال: قال النبي صلى الله عليه وسلم: نعمتان مغبون فيهما كثير من الناس، الصحة والفراغ.
ሰዎች ዘንድ ሁለት ነገሮች በጣም የተዘነጉ ነገሮች ናቸው አሉ። ሁለት ኒዕማዎች በጣም የተዘነጉ ነገሮች ናቸው አሉ። ሲሃ፣ አፍያ፣ ቁዋ፣ ሸባብነት፣ ወጣትነት።
እንደፈለጉ ወጥቶ መግባት፣ እንደፈለጉ ጎንበስ ቀና ማለት፣ መስገድ፣ መቀመጥ መቻል፣ መናገር መቻል፣ ማየት መቻል፣ መስማት መቻል፣ እነዚህ የተዘነጉ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ነገ ከች ይልልሃል፣ ዓይንህ እምቢ ይልሃል፣ ጆሮ አልሰማ ይልሃል፣ ተነስተህ መቆም አትችልም፣ መስጊድ መሄድ አትችልም። ያ ከመምጣቱ በፊት እሽቅድድም አድርግ እያሉ ነው ነብዩ አለይሂ ሰላቱ ወሰላም። የተዘነጉ ነገሮች ናቸው አሉ የአላህ መልእክተኛ። ወልፈራጋ busy ያለመሆንና መሽጉል ያለመሆን፣ ክፍት ጊዜዎች ሰዎች ዘንድ በጣም የተደበቁና የተዘነጉ ነገሮች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ዛሬ እኛ ለዱንያ እናቅባታለን አይደል? ጠዋት በቃ እንቅልፍ የለም፣ ሰላትም የለም፣ አይናችን እንደዚህ ከፋፍተን ወደ ዱንያ እንሮጣለን። ማንም የሚነግረው የለም ስለ ዱንያ ባሉ ሰዓት ሁሉም ያውቅበታል። ከዘርም አገኘው፣ ከቤትም አገኘ፣ ከጎረቤትም አገኘ፣ ከሚሰሩ ሰዎችም አገኘ፣ ይሮጣል አይደለ? ለአኼራ ግን የሚጠቀሙ ሰዎች ጥቂቶች ናቸው። ሁሉም ሰው ላይ የሰው ልጅም አጋንንትም ላይ አላህ ግዴታ ያደረገው አላህን ማምለክ ነው።
وما خلقت الجن والإنس إلا ليعبدون.
የሰው ልጅም ይሁን አጋንንትንም ለሌላ ዓላማ አልፈጠርኩም ነው የሚለው አላህ። አላህን ሊያመልክ ቢሆን እንጂ፣ አላህን ሊፈራ ቢሆን እንጂ፣ ነቢዩን ዓለይሂ ሰላቱ ወሰላም ሊከተል ቢሆን እንጂ፣ ለአኼራው ስንቅ እንዲያዘጋጅ ቢሆን እንጂ ለሌላ ዓላማ አልፈጠርኩትም ነው የሚለው አላህ ሱብሓነሁ ወተዓላ። ነገር ግን ሸይጣን አለ፣ ነፍስያ አለ፣ ትዕቢት አለ፣ ተንኮል አለ፣ ከመስጊድ ይዞት ይሄዳል ማለት ነው። ስለዚህ ጊዜያችንን መጠቀም መቻል አለብን። ላውሳችሁ የፈለግኩት በጊዜያችን ተጠቅመን ወደ አላህ ሙሳበቃ እናድርግ ነው ማለት ነው። ወደ አላህ ሽቅድድም እናድርግ። ቀብር የሚባለው ነገር ቅርብ ነው። አኼራ የሚባለው ነገር ቅርብ ነው።
إنهم يرونه بعيدا ونراه قريبا.
ይላል አላህ ሱብሓነሁ ወተዓላ። እነዛ ሙሽሪኮች፣ ሙጅሪሞች፣ አቅል የሌላቸው ሰዎች አኼራ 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 ሲባል ሩቅ አድርጎ ይመለከቱታል አለ አላህ። ወነራሁ ቀሪባ፣ እኛ ጋር ቅርብ ነች አለ። ኩሉ አቲን ቀሪብ፣ እያንዳንዱ መጪ የሆነ ነገር ቅርብ ነው። ትናንትና ሸባቦች ነበርን አይደለም? ግድግዳ እንመታለን በቴስታ የምንል ሰዎች ነበርን። ዛሬ ደግሞ መሄድ አቅቶን ከዘራ እንደዚህ ይዞ የሚሄዱ ሰዎች አሉ። ቅርብ ነው በቃ። ወደ አላህ መጠጋት መሄድ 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 የሚባለው ነገር ቅርብ ነው። ከች ይላል። ሞትም ከች ይላል። ሽምግልና ከች ይላል። እርጅና ከች ይላል። መናገር ያለመቻል ከች ይላል። መስማት ያለመቻል ከች ይላል። ማየት ያለመቻል ከች ይላል። ስለዚህ ይህ ከመምጣቱ በፊት እሽቅድድም አድርጉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين.
ይላል አላህ። በእኛ መንገድ ላይ ትግል የሚያደርጉ ሰዎች ይላል አላህ ሱብሓነሁ ወተዓላ። በእኛ መንገድ ትግል የሚያደርጉ ሰዎች፣ የሚንቀሳቀሱ ሰዎች፣ ዳዕዋ የሚያደርጉ ሰዎች፣ ወደ ተውሂድ የሚጣሩ ሰዎች፣ ከሽርክ ከቢድዓ የሚያስጠነቅቁ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንትሻር የሚያደርጉ ሰዎች፣ ለሰው ልጆች ሐቅን እንትሻር የሚያደርጉ ግልጽ የሚያደርጉ ሰዎች፣ በእኛ መንገድ ሙጃሃዳ የሚያደርጉ ሰዎች፣ የእኛን ቁርአን ሐዲስ በያን የሚያደርጉ ሰዎች ይላል አላህ ሱብሓነሁ ወተዓላ ለነህዲየነሁም ሱቡለና ይላል። ቀናው መንገድ እንመራቸዋለን ይላል።
ومن يتق الله يجعل له مخرجا.
ወመን የተቂላህ የጅዐል ለሁ መኽረጃ።
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
ይላል አላህ ቁርአን ላይ። አላህን ከፈራችሁ፣ አላህን ከተጠነቀቃችሁ ሐቅና ባጢልን ለይታችሁ የምታውቁበትን ነገር ይሰጣችኋል እያለ ነውና ቁርአን። ስሜታችሁን ካልተከተላችሁ፣ እጅ እግር ላላህ ከሰጣችሁ ባጢልና ሐቁን ለይታችሁ የምታውቁበትን ይሰጣችኋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ እንመራችኋለን። ወኢነ አላህ ለመዐል ሙሕሲኒን፣ አላህ ደግሞ ከአስተካካዮች ከአሳማሪዎች ጋር፣ ከሙጅሪሞች፣ ከሙናፊቆች፣ ከካፊሮች፣ ከአይሁዶች፣ ከነሳሮች ጋር አይደለም። አላህ ከአስተካካዮች የሚያስተካክሉ ሰዎችን አላህ ይረዳል። ነቢዩን ዓለይሂ ሰላቱ ወሰላም ለብቻቸው ከመካ ብቅ ሲሉ አላህ ደግሞ ከጎናቸው የሚረዱ ጀግኖችን ብቅ አደረገላቸው። ብቅ እነ አቡበክርን፣ እነ ዑስማን፣ እነ አልይን፣ እነ ሐምዛን፣ እነ ዑመርን ጀግኖች ጀግኖችን ከጎን አቆመላቸው ለነቢዩ ዓለይሂ ሰላቱ ወሰላም የሚረዷቸው። በቃ አጭበርባሪን የሚያወግዙ፣ ውሸታምን የሚያወግዙ፣ ሙሽሪክን የሚያወግዙ፣ ሙብተዲን የሚያወግዙ፣ ባጢልን የሚያወግዙ ጀግኖችን ከጎናቸው ቆሞላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ሙሃጅሮችን ሰጣቸው፣ አንሳሮችን ሰጣቸው ለነቢዩ ዓለይሂ ሰላቱ ወሰላም ሐቅ ላይ ስለጸኑ ነቢዩ ዓለይሂ ሰላቱ ወሰላም።
ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون.
ዒዛ የበላይነት አሸናፊነት ለማን ነው? ለአላህ ነው። ከዛ ቀጥሎ ለነቢያቶች ነው፣ ለሙእሚኖች ነው። ነገር ግን ሙናፊቆቹ ግን አይረዱም፣ ዱዳዎች ናቸው ይላል አላህ ሱብሓነሁ ወተዓላ። እዛ የሚገኘው የአላህን መንገድ አጥብቆ በመያዝ ነው። ዛሬ እኮ ጠላቶቻችን እንደፈለጉ የሚጫወቱብን የነቢዩን ዓለይሂ ሰላቱ ወሰላም ዲን ስለለቀቅን ብቻ ነው። በዚህ በኩል ሂዱ ሲባሉ አይ ይሄን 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 ስለምንል እኮ ነው ጠላቶቻችን አላህ የሰለጠብን። የሚሰሩትን ግፍ ይሰሩና በደል ይሰራሉ። መስጊድ ማቃጠል ካለባቸው ያቃጥላሉ። ሰው መደብደብ ካለባቸው ይደበድቡና ሙሐመድ ነው የደበደበው ይሉሃል። ይህ የመጣው ከራሳችን የአላህን መንገድ አጥብቀን ካለመያዝ ነው። እንዲሁም ደግሞ ከመጃጃላችን የተነሳ ነው። ከነሱ እዛ ከመፈለጋችን የተነሳ ነው። ከነሱ እዛ ፈልገን የአላህን ቃል ስናወግዝና ስናመሳስል ነው። እኛም ከነሱ ምንም አንለይም። እኛም የፈጣሪ ልጆች ነን። እኛም እንደዚህ ማጽዳት አለብን ብለን ከአላህ ውጭ የሚመለክበት ቦታ ላይ ስናጸዳ አላህ ዝላን ሰጠን። አልዕዘቱ ሊላህ እያለ አንተ እዛን ከሌላ ነገር ትፈልጋለህ እንዴ? አልዕዘቱ ሊላህ እያለ አንተ ከሌላ እዛ ትፈልጋለህ እንዴ? አልዕዘቱ ሊላህ እያለ አንተ ከሰው ልጆች እዛ ትፈልጋለህ እንዴ? አልዕዘቱ ሊላህ እያለ አንተ ወጥተህ ደግሞ ከካፊር እዛ ትፈልጋለህ? እዛ አይገኝም እያለ ነው። እዛ የሚገኘው የአላህን መንገድ አጥብቀን ስንይዝ ብቻ ነው። የአላህን መንገድ አጥብቀን ሳንይዝ ድንጋይ ብንወረውር፣ ብንጮህ፣ ብናፋጭ ፋይዳ የለውም። ፋይዳ የለውም። ፋይዳ የሚኖረው ዲናችንን አጥብቀን ስንይዝ፣ ይህንን ዲን ስናቅ ብቻ ነው ፋይዳ የምናገኝ። ስለዚህ አላህ እነዛ የበላይ የሚሆኑት ሙሕሲኖች ናቸው ይላል።
واعبد ربك حتى يأتيك اليقين.
አላቸው ለነቢ ዓለይሂ ሰላቱ ወሰላም። የኛዎቹ ይሄ የገጠሩ ሼኾች ምናምን واعبد ربك حتى يأتيك اليقين፣ የቂን ውስጥ ላይ እስኪገባ ድረስ አምልክ ይላል። ከዛ በኋላ የቂኗ ፋሲደል የቂን ወጥታ ሳዲቀል የቂን ከገባች በኋላ ባይሰገድም ቢሰገድም ዝክራቸው ራሱ ይቀይሩታል። ገጥሟችሁ ከሆነ ላኢላሃ ኢለላህ የምትለዋ ሁ ሁ ሁ ሁ ሁ ሁ ምን ነው? ሳዲቀል የቂን ገብቶ ፋሲደል የቂን ወጥቶ አንዷ ለፍዝ ብቻ ነው የምታስፈልገን ለእኛ፣ ካሁን በኋላ ምንም አያስፈልገንም ይላል። ለምን ስትላቸው واعبد ربك حتى يأتيك اليقين ተብሏል። ቂን መጣ እኔ ከገባ በቃ አንተ መስጊድ ተመላለስ አልገባህም፣ እኛ አርሽ ላይ ሄደን ሰግደን እንመጣለን ይለዋል። አንተ ሀጅ ገንዘብ ምናምን አውጥተህ እኛ በመናም ደርሰን እንመጣለን ይላል። ይሄን ቁርአን እየፈሰሩ ቢላህ የቂን እስኪመጣ ነው አላህን አምልክ የተባለው። ስለዚህ ዝክሩንም ይቀይሩታል። በቃ ሁሉ ነገር ይቀየራል። ይህ የሸይጣን ተንኮል። واعبد ربك حتى يأتيك اليقين ማለት حتى يأتيك الموت፣ ሞት መጥቶ ነፍስህ ከአንተ ተለይታ እስክትሄድ ድረስ ጌታን አምልክ አላቸው ለነቢ ዓለይሂ ሰላቱ ወሰላም። ነቢ ዓለይሂ ሰላቱ ወሰላም።
عن عائشة رضي الله عنها أن النبي صلى الله عليه وسلم كان يقوم من الليل حتى تتفطر قدماه، فقلت له: لم تصنع هذا يا رسول الله، وقد غفر الله لك ما تقدم من ذنبك وما تأخر؟ قال: أفلا أحب أن أكون عبدا شكورا؟ متفق عليه.
እግራቸው እስኪሰነጠቅ ድረስ ይሰግዱ ነበር። ያ ረሱሉላህ፣ ያለፈውንም የሚመጣውን ተምረሃል ተብለህ የለ እንዴ? ለምን እንደዚህ ይሆናሉ ሲባሉ አላህ ዘንድ ተመስጋኝና ተወዳጅ ባሪያ መሆን አልፈልግም እንዴ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ተመልከት፣ የመጀመሪያው ሲፈጠርበት የነበረው ሳዲቀል የቂን ወጥቶ ፋሲደል የቂን ነው የገባው። አላወቀውም፣ ተቀይሮበት ተቀየረ። በቃ አላህ ከሚሰራው ግፍና በደል አንጻር፣ ከሚያሻርከው ሽርክ፣ ከሚያመጣው ቢዳ፣ ከሚፈላሰፈው ፍልስፍና፣ ሙስሊሞችን አዛ ከሚያደርገው አድርጎት፣ ሙእሚኖችን አዛ ከሚያደርገው አድርጎት እናደናብር የሚባል ፕሮግራም አለ በአሁኑ ሰዓት። እናደናብራቸው ማንን? ትክክለኛ ቁርአን ሐዲስ የሚናገሩ ሙስተቂም የሆኑ ወጣቶችን እናደናብራቸው። ምን እንበላቸው? መጀመሪያ ከላይ ከአባታቸው ይጀምራል። ምን እንበላቸው? የሙስሊም ጴንጤዎች ናቸው እንበላቸው። ያሰራጫሉ። ከዛ ይመጣና እንደገና አንደኛው እነሱ መባል ያለባቸው ይሄ አላዋጣንም፣ መስጊድ ገብቶ ስለሚሰግዱ ነቢዩ ነቢዩ ስለሚሉ ይሄ ጴንጤ ማለት አላዋጣንም፣ ምን እንበላቸው? አክራሪዎች እንበላቸው ብለን፣ አይ አክራሪ አይደለም ብለህ ደግሞ መስጊድ ግጥም ስታደርግ ይሄ አላዋጣም፣ ወጣቱን ወሰዱብን፣ ይሄ ተነቃብን ይሉና ተክፊሮች ናቸው እንበላቸው። እሺ ተክፊሮች አይደለንም በሪ ነን ከተክፊሮች ብለህ ስታወጣ ደግሞ ይሄን ተሸወድን አይደለ፣ ተክፊሮች አይደለንም አሉ፣ አያከፍሩንም፣ ዳዋ ነው የሚያደርጉልን ሲባል ምን እንበላቸው? ሀዳዲዎች ናቸው እንበላቸው፣ ድንበር ኃላፊዎች ነው ብለን እናደናብራቸው ይላሉ። አይ ድንበር ኃላፊም አይደለንም፣ እናስተምራለን፣ ሽርክን እንገልጻለን፣ ተውሂድን እንገልጻለን፣ ቢድዓን እንገልጻለን፣ ሙብተዲን ግልጽ እናደርጋለን፣ ሐቅን እናስተምራለን ሲባል ሀዳዲም አልተሳካችም አይደለም፣ ከዚህ በፊት ካፊር ናቸው እንበል ይላሉ። እንደገና ድሮ ካፊር ነበሩ እንበል ይላሉ። አረ እኔ እኮ ምንድነው ምን ችግር አለው ታዲያ? ካፊር እኮ ሰሃቦችን ሰልቦ ነው የገቡት ብለህ ስታደርግ ደግሞ እቺ ማስመታችን አለ እንቀይራት ይላሉ። ሲሰማ እንቀይር ምን እንበል? እሺ አይ ዒልም የተማሩት በቅርብ ጊዜ ነው፣ ከኛ ጋር ነበሩ። ዒልም መማር ሲያቅታቸው ነው ዳዋ የጀመሩት እንበል። ችግር የለውም። በቃ ዒልም አልተማረም ትልቅ የሆነ ሰው የሚከለከላል እንዴ? እና አቡበከር ካደጉ በኋላ ትልቅ ከሆኑ በኋላ ነው የቀሩት ሲባል ይሄም አላዋጣም። ስለዚህ በየቦታው ዳዋ ይከልከል እንዲያደርጉ በቃ ዳዋ ይከልከሉ። ከኛ ጋር ካልተስማማችሁ፣ ከኛ ጋር ካልተዋሃዳችሁ፣ እኛ የምንደግፈውን ካልደገፋችሁ፣ እኛ የምንለውን ካላላችሁ፣ እኛ የምንረትበውን ካልተተባችሁ፣ የዳዋ ተርቲብ የምናምን የምናስቀምጠውን ካላስቀመጣችሁ በቃ ዳዕዋ የለም ብለን እንከልክላቸዋለን። አላህ ደግሞ ለዲኑ ድፋ ያደርግለታል።
إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور.
إن الله يدافع عن الذين آمنوا
وإن الله على نصرهم لقدير.
አላህ ከነዛ ካመኑ ሰዎች ዲፋ ያደርግላቸዋል፣ ይከላከልላቸዋል። እነሱን በመርዳት ደግሞ አላህ ጠንካራ ነው፣ ይችላል አለ ሱብሓነሁ ወተዓላ። ስለዚህ ይህ ማደናበር አያዋጣም። ቀጥ እንበል፣ ዲኑን እንርዳ፣ ሱናን እንርዳ፣ መንሃጀ ሰለፍን እንርዳ። በየቦታው እናስተምር። አንድ ሰው እናግኝ፣ ሁለት ሰው እናግኝ፣ ሶስት ሰው እናግኝ። የባጢል ሰዎችን ባጢል የሚሰሩትን ነገር እናስተምራቸው፣ እንንገራቸው። እምቢ ካሉ ደግሞ ሙስሊሙን ከነሱ ሸር እናስጠንቅቅ፣ ከነሱ ትዕቢት፣ ከነሱ ውጥረት፣ ከነሱ አምባገነንነት እናስጠንቅቅ። ምንም መደናበር አያስፈልግም። ቃል አላህ ወቃለ ረሱል ወቃለ ሰሃባ በቂ ነው። በቃ አላህ እንዲህ ብሏል፣ ነብዩ አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሰሃቦች እንዲህ ተርጉሞ ሲሰሩ ነበረ። በቂያችን ነው። ሌላ ነገር አያስፈልግም። የአካባቢ ሼክ በአካባቢ እምነት አንገባም፣ እንትና እንደዚህ ብሏል፣ እንትና እንደዚህ ብሏል፣ አይመለከተንም። የእንትና ንግግር መጥቶ ከቁርአን ከሐዲስ ጋር ከገጠመልህ ትቀበላለህ። ነብዩ አለይሂ ሰላቱ ወሰላም የዳዋ አደራረግ አስቀምጧል አላስቀምጡም? ሪያድ ላይ ባቡ ዳዋ የሚባል አለ የለም? ብሉግ ላይ ባቡ ዳዋ የሚባል የለም አለ? ሙስሊም ላይ ባቡ ዳዋ ተቀምጧል አልተቀመጠም? ቡኻሪ ላይ ባቡ ዳዋ ተቀምጧል አልተቀመጠም? ማንም ሊሸውዳችሁ ምናልባት ምንም የማያውቁ ምስኪኖችን በዲን ስም ለዲን ነሻጣ ያላቸው ወንድሞቻችን ይዞብህ ሊሄድ ይችላል። ለአላህ ኢንሻአላህ ይመለሳሉ፣ ይመለሳሉ። አላህ ይወፍቃቸዋል ሂዳያ እንጂ እኛ ዳዕዋም አንጠላም፣ ተክፊሮችም አይደለንም፣ ኸዋሪጆችም አይደለንም፣ ሀዳዲዮችም አይደለንም፣ ኢኽዋንም አይደለንም፣ ሱፊይም አይደለንም፣ ተብሊግም አይደለንም። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። ኢንሻአላህ ለማንም ሙሪድ መሆን አያስፈልግም። ለማንም ሙሪድ አንሆንም። እኛ ሙሪድ የምንሆነው ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም በቃ ይሄ ነው የሚያዋጣን። ለአላህና ለነቢዩ ዓለይሂ ሰላቱ ወሰላም ለሰሃቦች መንገድ ሙሪድ የሚሆን ሰው አላህ ቃል ገብቶለታል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق.
ልክ እናንተ እንዳመናችሁ ካመኑ በእርግጥ ተመርተዋል። ዳዕዋ እኛ እኮ የዛሬ 100 ዓመት የመጣ ሰው ኢልያስ መውላና ነግሮን ነው እንደምናደርገው። ሸሪዓ ደግሞ በህልም አይደለም የሚመሰረተው። ተኝቼ ያየው ነቢዩ ነገርን ኦንላይን ያገኘኋቸው ተግባባን፣ ተረዳዳን አይሰራም። ነብዩ አለይሂ ሰላቱ ወሰላም መልእክቴ ጨርሼ ሄጃለሁ፣ ደምድም ያለው የሰጠኋችሁን ስሩ፣ ተው ያልኳችሁን ተከልከሉ አሉ ነብዩ አለይሂ ሰላቱ ወሰላም። ስሩ የተባላችሁት ላይ በቻላችሁ ታይም ስሩ አሉ። የከለከልኳችሁን ነገር ግን ወደ ግራም ወደ ቀኝም እንዳትሉ ተውት አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሁሉ ነገራችንን መውሰድ ያለብን ከቁርአን ከሐዲስ ነው። ሰሃቦች ኢትፋቅ ነበራቸው፣ በአቂዳ ላይ ልዩነት አልነበራቸው። አላህ ሱብሓነሁ ወተዓላ በአቂዳ ላይ ባይግባቡና ባይስማሙ እነሱን ተከተሉ ይለን ነበር አይልም። فإن آمنوا بمثل ما آمنتم به فقد اهتدوا። ነቢዩም አለይሂ ሰላቱ ወሰላም
وعن أبي نجيح العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون، فقلنا: يا رسول الله، كأنها موعظة مودع، فأوصنا. قال: أوصيكم بتقوى الله عز وجل والسمع والطاعة، وإن تأمر عليكم عبد، فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح.
የኔን መንገድና የሰሃቦችን መንገድ አጥብቃችሁ በመያዝ አደራችሁን አሉ ነብዩ አለይሂ ሰላቱ ወሰላም። ተመስክሮላቸዋል፣ ተጠንቷል፣ ታይቷል መንገዳቸው።
لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا.
አላህ ውስጣቸው ላይ ያለውን ነገር አውቄ ወደድኳቸው፣ እነሱም የሰጧቸውን ወደዷል። ይህንን ነው መያዝ አለብን። በቃ ይሄ ፍልስፍና መፈላሰፍ፣ ወጥቶ መውረድ፣ በአካባቢነት አንገባም፣ በተግባባንበት እንግባባ፣ ባልተግባባንበት ተቻችለን يكمل بعضنا بعضا ويعذر بعضنا بعضا አይሰራም። ይሄ ፍልስፍና የሚመጣው ከማን ነው? ከሸይጣን ነው። ቅያስ የጀመረው ሸይጣን ነው።
قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين؟ قال أنا خير منه خلقتني من نار وخلقته من طين.
አላህ እኔ በእጄ ለፈጠርኩት ለአደም ስጁድ ውረድ ሲለው አይደለም አልወርድም አለ። ለምን አትወርድም እንዴ? እሱን ከጭቃ ፈጥረህ እኔን ከነበልባል ፈጥረህ እንዴት ለሱ ስጁድ ወርዳለህ? ስጁድ ውረድ አልወርድም አለ። በቃ ውጣ ከራህመቴ ያለ አላህ ሱብሓነሁ ወተዓላ፣ ውጣ ከራህመቴ አባርሬሃለሁ። አላህ ለፈለገው ነገር ማዘዝ ይችላል አይችልም? መብቱ ነው። ስለዚህ እኛ በታዘዝንበት ቀጥ ማለት አለብን እንጂ ቅያስ የሸይጣን ነው። ትክክለኛ ቅያስና ከቁርአን ከሐዲስ ከመንሀጅ ሰለፍ የሚፈለግ ቅያስ ካልሆነ በስተቀር ሌላው ቅያስ ከሸይጣን ነው የሚመጣው። ስለዚህ ነቃ ብለን መያዝ መቻል አለብን። አላህ ሱብሓነሁ ወተዓላ
فمن يعمل مثقال ذرة خيرا يره።
ትንሽም የጎመን ዘር ብናኝ ያህል እንኳን ኸይር የሰራ ሰው አማመላህ ያገኛታል። እንዲሁም ደግሞ
ومن يعمل مثقال ذرة شرا يره።
ሸርን የሰራ ትዕቢትን የሰራ አማመላህ እንደዚሁ ያገኛታል። አላህ ያገኛል እያለ ነው።
وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا.
የምትሰሩት ስራ አይሆንም አላህ ዘንድ ትልቅ የሆነ ምንዳና ጸጋ ቢሆን እንጂ እያለ ነው አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ተናግረዋል። ኸይር ማብዛት እንዳለብን፣ ወደ አላህ መመለስ እንዳለብን፣ ተውበት ማድረግ እንዳለብን፣ ሐቅ ላይ መጽናት እንዳለብን፣ ባጢልን መራቅ እንዳለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። አስጠንቅቆ አበስሮ አመክሮ ለግሶናል። ወጣቶች በተለይ መሸወድ የለብንም። ዲኑን እንርዳ። ዲኑ ላይ ጃሂሎች፣ ሙብተዲዎች፣ ኩፋሮች እንደፈለጉ ምላሳቸውን እየሰነዘሩበት ነው። ይህ የተከበረው ዲን፣ የተዋበው ዲን ሙስሊሞች ናቸው ብለን ስናከብራቸው የነበሩ ሰዎች ወደ ኩፋር ከአላህ ውጭ ወደሚመለክባቸው ቦታዎች እየተጣሩ እንድናጸዳ ከነሱ ጋር እኩል እንዲያደርጉን እየፈለጉ ነው። ከአላህ ጋር እያቋረጡን ነው። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ እያቋረጡ ነው። እንንቃ፣ ነቃ እንበል። እዛ የሚገኘው ቁርአን ሐዲስ በመያዝ ነው። ቁርአንና ሐዲስ ደግሞ ሙሉ ነው።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
የዛሬዋ ቀን ዲኑን ሞልቼ ጸጋዬን ጨርሼ ሰጥቻችኋለሁ ይላል።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ከእስልምና ሃይማኖት ውጭ የሚፈላሰፍ አንዳንዶች ደግሞ ጴንጤዎች በዚህ በዚህ ቢባል በዚህ ኳ ብታደርገው ይሄን ስጠው ይላሉ። ዘይትም ይሰጣሉ፣ ፈረንካም ይሰጣሉ። ጠባያቸው መሬት ናቸው። እንደው የነሱ ነገር እቺ ብቻ ቀረቻቸው ላኢላሃ ኢለላህ ምናምን የሚፈላሰፍ ሰው አለ። لا ذنب بعد الكفر እኮ ነው። ከኩፍር በኋላ ወንጀል የለም። ካፊር የሆነ ሰው ደግሞ የፈለገውን ነገር ቢሰራ ነብዩ ዓለይሂ ሰላቱ ወሰላም አላህ ዱንያ ላይ ደሞዙን ይከፍለዋል።
إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم.
አኺራ ላይ ግን ድርሻ የላቸውም አለ አላህ ሱብሓነሁ ወተዓላ። ዛሬ እኛ ስንጃጃል፣ እኛ በየጫት ቤቱ ስንዞር፣ እኛ በየፊልም ቤቱ ስንዞር፣ እኛ በየቀብሩ ዙረን ነበር ስንበላ፣ እኛ በየመውሊዱ ስንዞር፣ እኛ በየእስነይኑ ስንዞር፣ እኛ በየልቃው ስንዞር፣ ሌሎች ጠላቶቻችን ዲናችንን እንዳለ እየሸረሸሩት ነው። አቅም እያሳጡን ነው።
ሴት እህቶች ላይ ዝሙት እየተሰራ ነው። ሴት እህቶች እየከፈሩ ነው። ሴት እህቶቻችን እየወሰዱብን ነው። እኛ ጫት ቤት እንዞራለን። ጫት በልተን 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 በኋላ አይን አይታይ ብሎ እንደዚህ ብለን ማየት እንጀምራለን። ጫት እኮ የዱርዬ መሳሪያ ነው እንጂ ማን ነው የዱዓ መሳሪያ ያለው? ማን ነው የዱዓ መሳሪያ ያለው? ነብዩ ዓለይሂ ሰላቱ ወሰላም እኮ የዱዓ መሳሪያ ጫት ነው ያውቁት ነበር እንዴ? ዛሬ ትራፊኩ እየቀሙ ይነዳሉ። አይ ትንሽ መርከድ ነበር ቢሉ እንቅልፍ ይዞኝ ነው ፈርም። ምን ነው ሐሺሽ እየበሉ መንዳት አይቻልም። ፈርም። እሺ እሺ ብሎ ይዝም እዛ ወረቀት ተቀጥቶ ይመጣል። መስጊድ ይመጣና የዱዓ መሳሪያ ነው ይላል። አላጋጭ እኮ ነው። እንደ ብትሄዱ ደግሞ በየአውቶቡስ ተራው ምናምን በየመናኸሪያው ደግሞ በር ጫት እንደዚህ ያስቀምጡ። ከዛ እንዲህ ደግሞ የሆነች ሴት ከኋላ እንደዚህ ይይዝና ከዛ ደግሞ አንድ መጠጥ ይይዝና እንደዚህ ብሎ ፎቶውን ቀርጾ ያስቀምጥላል። እንደዚህ ወዴት እየሄደ ነው? ወደ ዝሙት እየሄደ ነው ብሎ መንግስት ያስቀምጣል። እዚህ ደግሞ መስጊድ ይመጣና ጫት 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 የሚሉ ሰዎች ሀዛ ዋሃብይ ሀዛ ወላሂ ሀዛ ዋሃብይ ምናምን ጫት ያ ይላል። በቃ ነቃ ነቃ ያሉ ወጣቶች እኮ አሉ። አልሐምዱሊላህ አካላቸው የሚያምሩ፣ ውበታቸው የሚያምሩ፣ ጥርሳቸው የሚያምሩ፣ ንግግር ከኔ በላይ መናገር የሚችሉ ወጣቶች አሉ። እዚህ ውስጥ ከኔ በላይ ፈሲህ የሆኑ ወጣቶች አሉ። ነገር ግን በጫት ያፈዙብናል። ገባ? ነብዩ ዓለይሂ ሰላቱ ወሰላም እኮ ይነገድ ይነግዳሉ። ይሰገድ ለሊት ተነስቶ አላሁ አክበር። በቃ እንዲህ ነው እኮ ሙእሚን መሆን ያለበት እንጂ በዚህ ጫት በዚህ በኩል በዚህ በኩል ጥርስን ሰብረ ምን ያደርጋል? ያ አኺ አሁን ከመሞቱ በፊት ከልክለ ወጣቱን አንቃው። ወጣቱ ይንቃ። ጫት የሙስሊም አይደለም፣ የዱርዬ መሳሪያ ነው። በቃ የዝሙት፣ የሺሻ፣ የሴቶችን የማሳደድ። መንግስት እሺ በየቦታው ሺሻ ቤት፣ ጫት ቤት ተራሩጦ በፖሊስ እያዘጋ ነው። እሱንም ዋሃብይ በለው ከፈለገ ሂድና ይገርፋል። ራስንም እንደገና ትገረፋለህ። እዚህ መስጊድ ደግሞ ሲነገር ዋሃቢዎች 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 ማን የዱዓ መሳሪያ ነው? ደግሞ ለሁሉም ደግሞ ዙር የሚሰጡ መጡ። ደግሞ አሁን የሚቅሙት ደግሞ በቃ ይረዳል። ተዋቸው ታች ድቤ ነው የሚቀጥለው ተዋቸው አትንካቸው። ኢነመል ሙእሚኑነ ኢኽዋ ብሏል አላህ ቁርአን ላይ። ወንድማማችነት ወላሂ ይለዋል። በቃ ወንድማማችነት ብሎ ማለት ነብዩ ዓለይሂ ሰላቱ ወሰላም።
وعنه رضي الله عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. فقال رجل: يا رسول الله، أنصره إذا كان مظلوما، أرأيت إن كان ظالما كيف أنصره؟ قال: تحجزه أو تمنعه من الظلم، فإن ذلك نصره. رواه البخاري.
ወንድማችሁን ርዱት፣ በዳይም ተበዳይም ሲሆን አሉ ነቢ ዓለይሂ ሰላቱ ወሰላም። ተበዳይ ከሆነ እናግዘዋለን ያ ረሱሉላህ፣ በዳይ ሲሆን እንዴት እናድርግ ሲሏቸው ከመጥፎ ነገር ከልክሉት፣ ያዙት እጁን አሉ ነቢ ዓለይሂ ሰላቱ ወሰላም። ወንድሜ ነው ምናምን እየበደልከው እኮ ነው፣ እያሾፈብህ ነው። ነቃ በል። የሙስሊም ባለሀብቶች ነቃ በሉ። ስትቅሙ አይቶ ዝም የሚላችሁ ኡስታዝ ካለ ለጀሃነም እየሸመተ ነው። ጠንቋይ ቤት ስትሄድ አይቶ ዝም የሚል ኡስታዝ ካለ ለጀሃነም እየሸመተ ነው። ወለድ ስትበላ አይቶ ዝም የሚል ኡስታዝ ለጀሃነም እየሸመተ ነው። ልጅ ራቁ ስትሄድ አይቶ ዝም የሚልህ ኡስታዝ ካለ ለጀሃነም እየሸመተ ነው። ቤት ላይ ቲቪ አስገብተህ ቃና ፊልም እያሳየ ዝም የሚል ኡስታዝ ካለ ለጀሃነም እየሸመተ ነው። ነቃ በል። ማስያት ራቅ። ነቢዩ ዓለይሂ ሰላቱ ወሰላም በኸይር ማዘዝ በመጥፎ መከልከል ነው ብሎ አዘዋሉ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ቀብርም እንደዚህ አፈር በልቶ ከቀብር አፈር ይዞ ይመጡና ቤት ያስቀምጣሉ። ቤት ያስቀምጡና በየሳምንት ሐሙሱ አውጥቶ በጥብጦ ሲጠጡትም አይቶ ሱብሃንአላህ ከአብሬት ነው ያመጡት። አዎ አብሬት እኮ በጣም ሲታገሉ ነበር ምናምን ብሎ ይፎግረዋል። ምን ሲታገሉ ነበር? ወላሂ ሰላት እኮ ተከልክሎ አምስት ጨው ኮፍያ ያየሃት በዚህ በኩል እቺ አምስት ያደርጓት ምናምን ብሎ እኮ ነው ያመጡት። በጣም ወላሂ አፈራቸው ቀርቶ እንደው የሄዱበት አካባቢ ራሱ እንዳለ ቢጠጣ ጥሩ ነበር ይለዋል። ሽወዳ ነው። እያንዳንዱ ሰው ቆይ አንተ ነቢ ዓለይሂ ሰላቱ ወሰላም ለፍቶ ደክሞ አልሄዱም እንዴ? አምልኩኝ አሉ የአላህ መልእክተኛ።
قُلْ إِنَّمَا أَنَا بَشَرٌ مِّثْلُكُمْ يُوحَىٰ إِلَيَّ أَنَّمَا إِلَٰهُكُمْ إِلَٰهٌ وَاحِدٌ فَمَن كَانَ يَرْجُو لِقَاءَ رَبِّهِ فَلْيَعْمَلْ عَمَلًا صَالِحًا وَلَا يُشْرِكْ بِعِبَادَةِ رَبِّهِ أَحَدًا.
በላቸው ያ ሙሐመድ እኔ እንደናንተው ሰው ነኝ። مثلكم بشرا በላቸው በቃ እንደናንተው ሰው ነኝ። يوحى إلي ወህይ ይመጣልኛል። أنما إلهكم إله واحد። በቃ ነቢዩ እንዳስተላልፍ ይኸው ግባና ቁርአን ላይ የዋ እኔ እንደናንተው ሰው ነኝ። نور ከኑር خلقه الجليل የለም። አዎ የለም። ነቢዩ ከኑር አይደለም የተፈጠሩት። አባታቸው እናታቸው ስማቸው ይታወቃል አይታወቅም? نور ከኑር خلقه الجليل ምንድን ነው ይሄ? ተንቢህ ምናምን አይሁዶች ነሳሮች እኮ የጻፉት ነው። የሙስሊም እኮ አይደለም።
አሁን እንደዚህ ዳዋ አድርገን የምናወግዝባቸው የሼኾች ምናምን አይደለም። ካፊሮች የጻፉት እኮ ነው። በኒ እስራኤል መሬት በበሬ ቀንድ ነው የቆመችው። ልክ የሆነች ትላለች መታ በሬውን ነካ ስታደርገው ነካ ሲያደርግ ዱብ ይላል ይላል በሬው። ነቢዩም የተፈጠሩት ከኑር ነው ይላል። ይህ የሙስሊም ኪታብ አይደለም፣ የሚታወቅ አይደለም። ኢማሙ ሻፊ፣ ኢማሙ አህመድ፣ ኢማሙ ማሊክ፣ እነ ቡኻሪ፣ እነ ሙስሊም አያውቁትም ይህን ኪታብ። ስለዚህ ነቃ እንበል፣ በየቦታው ያወቅነውን እናሳውቅ፣ ዲኑን እናድርስ፣ ወጣቱን እናንቃ፣ ለአባቶቻችን ደግሞ እንድረስላቸው። ልጅ የሚሰጠው አላህ ነው። አፍያ የሚሰጠው አላህ ነው። ርዝቅ የሚሰጠው አላህ ነው። ዒልም የሚሰጠው አላህ ነው። ዘር የሚሰጠው አላህ ነው። ትዳር የሚሰጠው አላህ ነው። በአካባቢነት አንገባ ምናምን ካልገባ አርፈህ ቁጭ በላ ነግድ፣ በቃ እዚህ ይቅርብ። የሚገቡ ሰዎች አሉ፣ እነሱ ይገባሉ። ነብዩ عليه الصلاة والسلام
عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وعلى آله وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم.
من رأى منكم منكرا فليغيره بيده አለ። በቃ ይሄን እንደዚህ ሲል ካየ መሳቂያ ነች ብለው፣ ሲል ካየ ደግሞ ወተት ነች ብለው፣ ዝም ብለህ ብቻ ለልባቸው አርጥብላቸው። ዝም ብለህ በቃ በምን በአላህና በነቢዩ عليه الصلاة والسلام በአቂዳ ያልረጠበ ልብ በምንድን ነው የሚረጥበው? በምንም አይረጥብም። ስለዚህ መግባት የማትችል ከሆነ ይቅርብህ። ለሚገቡ ሰዎች ደግሞ ክፍት አድርግ። በቃ ዒልም ላላቸው ለቀሩ ይሄ ኡስታዞች ሸባቦች አሉ በየቦታው በየወረዳው የመጡ፣ ክፍት አድርግላቸው፣ ጥራቸው፣ በቃ ኑ አስተምሩ በላቸው፣ ያስተምሩልን። ላኢላሃ ኢለላህ ማዕና ትርጉሙን ይነግሩልሃል። የሰላትን አንገብጋቢነት ይናገሩልሃል። የተውሂድን አንገብጋቢነት ይነግሩልሃል። የሽርክን አስከፊነት ይነግሩልሃል። የነቢዩ عليه الصلاة والسلام ሙሀባ እንዴት ነው የሚገኘው ይነግሩልሃል። የነቢዩ መንገድ እንዴት ነው ይነግሩልሃል። በቃ አስቀምጣቸው፣ ምን ችግር አለ? ይሄ አላህ ያናግራል ቁም ብለህ ምናምን እሱን ላበላብ ከምታደርገው የሚናገሩ ሰዎች አሉ የቀሩ እሱ ሰጣች ክፍት አድርግላቸው። በቃ የሚስቱት ነገር ካለ ደግሞ ኡስታዝ ይኸው እዚህ ጋር በቁርአን በሐዲስ አለ እስኪ ምናምን በል፣ ምን ችግር አለ? ቀናነት እኮ ነው የሚያስፈልገው አይደል? በቃ ቀናነት። የሰው ልጅ ማዕሱም አይደለም። ስትናገር ትስታለህ፣ የሆነ ነገር ልስት ትችላለህ። ኢስማ ለነቢያቶች ነው፣ ለሰዎች ኢስማ የላቸው። የሚስቱት ነገር እንማማር ካለ የምንስተው ነገር ካለ፣ ካልሆነ ግን ከአላህ መንገድ ሰድ የሚያደርጉ ሰዎች አላህ ጀሀነምን ያቀምሳቸዋል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين.
ሰላም።